በሰው ተስፋ ልንቆርጥ እንችላለን። ምክንያቱም ስጋ ለባሹን ክንዱ የሚያደርግ እርጉም ነው ይላል መጽሐፍ። ሰው ሰው ስለሆነ ግን እንዴት በእግዚአብሔር ተስፋ ይቆረጣል? እነገሌ እንዲህ ሲሆኑ እኔ ብቻዬን ወደ ቤተክርስቲያን እየሮጥኩ ጊዜን ፈጅቼ የሚሉ ሰዎች አሉ። ሰው እንዴት በእግዚአብሔር ተስፋ ይቆርጣል? ሰው ተስፋ ቆርጦ ስራው እኮ ሊሳካለት አይችልም። ለሆዳቸው ይከተሉታል፣ ሲራቡ ይክዱታል እግዚአብሔር። ለሀብታቸው ይከተሉታል፣ ሀብታቸው ሲጠፋ ይክዱታል እግዚአብሔር። ምክንያት አላቸው አንዳንድ ሰዎች እግዚአብሔርን ለመከተል ማለት ነው። በዛ ምክንያት ደግሞ እንፈተናለን። በጣም ከባድ። መስጠትም የባህሪው ነው፣ መከልከልም ይችላል። ሲከለክለን አናማረርም፣ ሲሰጠንም በጣም አናደንቅም። መስጠት ችሎታው ስለሆነ ተገለጠልኝ፣ በራልኝ ምናምን እንደሚሉት ማለት ነው። ተአምር በቤተክርስቲያን ብርቋና ድንቋ አይደለም። እስካሁን ሲያናግረን የነበረው ሳናውቀው በመካከላችን ታዝቦናል እያለ ነው። ትተነው የመጣ ነው ጌታ እኮ ነው። ተስፋ የቆረጥንበት ጌታ እኮ ነው። እንዴት ፈልጎን መጣ? እኛ ከእግዚአብሔር ጋር ስንሰራ ውጪ ቤታችንም ውስጥ ደግሞ እግዚአብሔር ይሰራል ማለት በጣም የሚደንቅ ነው። በረከት በበረከት ነው የምንሆነው ማለት። እርፍ ተይዞ ወደ ኋላ አይታረስም። እንደ እግዚአብሔር መልካም ፈቃድ የምንነጋገረው በዚህ ርዕስ ይሆናል። እርፍ ተይዞ ወደ ኋላ አይታረስም ወይም እርፍ ተይዞ ወደ ኋላ ማረስ አይቻልም። ወደ ኋላ ማረስ አይቻልም። እርፍ ከተጨበጠ በኋላ ማለት አይቻልም ማለት አይሰድም። ወደ ኋላ ማረስ ወደፊት የሚያሳየውን እርፍ ይዞ በእንዲህ አይነት ሕይወት ራስን ለመምራት መሞከር አይቻልም። በዚህ አይነት ሕይወት መስራት መክበርም ፍሬ ማፍራትም አይቻልም። ደግሞም ራሱ እግዚአብሔርም አይወደውም። እርፍ ተይዞ ወደ ኋላ ማረስ፣ እርፍ ተይዞ ወደ ኋላ እያረሱ ማትረፍ፣ ወደ ኋላ እያረሱ ፍሬ ማፍራት አይቻልም። ምክንያቱም ፊታችን ወደ እርፉ ዞሯል። እርፉ ወደ ኋላ አይደለም፣ ከፊታችን ነው የምንሰራበት የምናርስበት። እንግዲህ በግብርናው ዓለም ምናልባት በከተማ ውስጥ ብዙ በዚህ የማንሳተፍ ብንሆንም ግን በአንዳንድ አጋጣሚዎች ስለምናይ ይህንን የማያውቅ ሰው አለ ብዬ አልገምትም። ገበሬውን፣ በሮቹን፣ ቀንበሩን እና እርፉን እነዚህን ጅራፉን በዓይነ ሕሊናው የማይስል ሰው የለም። ይሄ ኃይለ ቃል መጽሐፍ ቅዱስ ላይ አለ። ገበሬው እርፍ ጨብጦ በሬዎቹ ፊታቸውን ወደፊት አዙረው እርፉም ወደፊት እያቀና እያመለከተ ፊቱን ወደኋላ አዙሮ ልረስ ቢል አይችልም። በሬው ወደፊት እየሄደ እሱ ወደኋላ መስራት አይችልም። ስራው ይቋረጣል። አላስፈላጊ ወይም የማይሆን ነገር ይከሰታል እንጂ በትክክል ስራው ይሰራል ተብሎ አይገመትም። እርፉን እስከጨበጠ ድረስ ከለቀቀው ይችላል ወደኋላ። እርፉን ከጨበጠው ግን ወዴት ነው መሄድ ያለበት? ወደፊት ነው። ማረስ የሚቻለውም ወደፊት ነው። ማረስ ማለት ማትረፍ ማለት ነው። ማረስ ማለት ፍሬ ማፍራት ማለት ነው። ማረስ ማለት በስራ ስኬታማ መሆን። እርፍ ከተያዘ በኋላ ወደፊት ሲታረስ ነው በስራ ስኬታማ መሆን የሚቻለው ወይም ፍሬያማ መሆን የሚቻለው። ወደ ኋላ ማረስ በፍጹም አይፈቀድም ይላል። በጣም የሚገርም ቃል ነው። ይሄ ቃል ቃለ ተግሳጽ ነው። ይህንን ቃል የተናገረው ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ቃል የሚገኘው መጽሐፍ ቅዱስ ላይ በሉቃስ ወንጌል በምዕራፍ 9 ከቁጥር 62 ጀምሮ ያለውን አንቀጽ ስናነብ ነው። እንደዚህ ይላል። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለ። የሚገርም ነው። ከገበሬው አወጣውና ይሄንን ወደ ክርስትናው ሕይወት ከቶት ነው የሚናገረው። ማንም ሰው እርፍ ይዞ ወደ ኋላ ማረስ የሚሞክር ከሆነ በእግዚአብሔር መንግሥት ድል ፈንታ የለውም፣ ወደ እግዚአብሔር መንግሥት አይገባም ይላል። ጉዳዩ አሁን የገበሬውንና የእርፉን ወይም የበሬዎቹንና የእርሻውን ነገር አይደለም የሚያነሳው። ጉዳዩ ከዚህ በላይ ነው፣ በጣም ከፍ ያለ ነው። ይህንን ያለው ክርስቶስ ነው። ምክንያቱ ደግሞ ስንመለከት በዛው ምዕራፍ ላይ ወደ ቁጥር 57 ከፍ ብለን ስናነበው ይህን የተናገረበትን ምክንያት እናገኛለን። እንደዚህ ይላል። እነርሱ በመንገድ ሲሄዱ አንድ ሰው ወደ ጌታችን እና መድኃኒታችን ኢየሱስ ክርስቶስ ተጠግቶ እንዲህ አለው። እንግዲህ የእኛን ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ በዚህ ምድር ላይ እየተመላለሰ ሲያስተምር በነበረበት ጊዜ ማለት ነው። እና ሰዎች እየተከተሉት እያለ አንድ ሰው ጌታ ሆይ ወደምትሄድበት ቦታ ሁሉ እከተልሃለሁ አለው ይላል። ይሄ ሰው ስሜታዊ ነው። ወደምትሄድበት ቦታ በሙሉ እከተልሃለሁኝ፣ ከዛሬ ጀምሮ ከአሁኗ ሰዓት ጀምሮ ካንተ ጋር እጓዛለሁ፣ ካንተ ጋር እኖራለሁ አለው። እና ይሄ ሚስጥሩ ያልተገለጠለት ስሜት ውስጥ የነበረ ሰው ስለሆነ ክርስቶስ ለምን እንደመጣ የት እንደሚሄድ ስለማያውቅ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተከተለኝ አላለው። ሌሎቹን ተከተሉኝ ብሏቸዋል፣ ምክንያት አለው። ይሄን ሰው ግን ተከተለኝ አላለውም፣ ስሜት ውስጥ ስለሆነ። አንዳንድ ሰዎች አሉ ጾም ምን አላት ብለው የሚጀምሩ፣ ምን አላት እስከ 9 ሰዓት እንዲህ ብለው የሚጀምሩ ሰዎች በመጀመሪያው ቀን ያቋርጣሉ። ጠዋት 3 ሰዓት ላይ ሊበሉ ይችላሉ። ይሄ ስሜት በጣም ከባድ ነው። ቅዳሴው ምን አለው 3 ሰዓት ቆም አለውኝ ብለው ይጀምሩና 5 ደቂቃ በቆም አይታገሱ። ነገሮችን አግዝፈን ካላየን እና የሚያስችለን እግዚአብሔር መሆኑን ካላመንን በራሳችን ስልጣን ቀላል ነው ብለን የምንጀምረው ነገር በሙሉ ዳገት ነው፣ በጣም ከባድ ነው የሚሆነው። ያለኔ ምንም ልታደርጉ አትችሉም ስላለ በዮሐንስ ወንጌል ምዕራፍ 15 ላይ እኔ ካልረዳኋችሁ ያለኔ ፈቃድ ያለኔ አጋዥነት ምንም ልታደርጉ አትችሉም ብሎ ተናግሯል። ስለዚህ የምንችለው በእግዚአብሔር መሆኑን ካላመንን በጉልበታችን ብቻ የሆነ ነገር እናደርጋለን ብለን ብንነሳ ከባድ ነው። ይህም ሰው በስሜቱ ነው። ምን አለበት ቀላል ነው። በቃ ከዚህ በኋላ ካንተ ጋር የዋልክበት እውላለሁ፣ ያደርክበት አድራለሁ፣ ነገሮች በሙሉ ከዚህ በኋላ አያስፈልጉኝም አለ፣ በስሜት ማለት ነው። እና ክርስቶስ እንደዚህ ያለው ለቀበሮች ጉድጓድ ለሰማይ ወፎችም መሳፈሪያ አላቸው፣ የሚጠጉበት ማለት ነው። ቀበሮም የሚጠጋበት ጉድጓድ አለው፣ ሸሽቶ የሚያመልጥበት፣ የሚጠጋበት፣ የሚጠለልበት ማለት ነው። ወፎችም እንደዚሁ መስፈሪያ ዛፍ አላቸው። ሌሎቹም እንስሳትና አራዊት የሚጠጉበት ቦታ አላቸው። ለሰው ልጅ ግን ራሱን የሚያስጠጋበት የለውም አሉ። እንግዲህ አሁን ሲያየው አበርክቶ ሲያበላ የታመሙ ሲያስነሳ ከዚህ ጋር ነው መኖር ብሎ አድንቆ ነው እሱ የላሜ ጣመ እየበላ በምቾትና በደስታ መኖር ፈልጎ ማለት ነው። ብዙዎች ክርስትና እንደዚህ ይመስላቸዋል። ለሆዳቸው ይከተሉታል፣ ሲራቡ ይክዱታል እግዚአብሔርን። ለሀብታቸው ይከተሉታል፣ ሀብታቸው ሲጠፋ ይክዱታል እግዚአብሔርን። ምክንያት አላቸው አንዳንድ ሰዎች እግዚአብሔርን ለመከተል ማለት ነው። በዛ ምክንያት ደግሞ እንፈተናለን። በጣም ከባድ ነው። እግዚአብሔር የነፍሳችንም የስጋችንም ጌታ ነው። ቢሰጥም ባይሰጥም አይደነቅም። እግዚአብሔር ችሮታው ስለሆነ መስጠትም የባህሪው ነው፣ መከልከልም ይችላል። ሲከለክለን አናማረርም፣ ሲሰጠንም በጣም አናደንቅም። መስጠት ችሎታው ስለሆነ እናመሰግነዋለን እንጂ በጣም በተጋነነ መልኩ ለሌሎች ሰዎች እስኪደነቁ ድረስ አንናገርም። ብርቁ ድንቁ አይደለም እግዚአብሔር ታምር ማድረግ ማለት ነው። ሌሎች ሰዎች እንደሚሉት ተገለጠልኝ፣ በራልኝ ምናምን እንደሚሉት ማለት ነው። ታምር በቤተክርስቲያን ብርቋና ድንቁ አይደለም። ታምር ማድረግ ይችላል። ምክንያት አለው ታምር የሚያደርግበት ምክንያት ማለት ነው። ስለዚህ ነገረው ለሰውየው ችግሩን ስለሚያውቅ ለቀበሮች ጉድጓድ አላቸው የሚሰፍሩበት፣ የሚጠጉበት እና የሚያድሩበት፣ ለወፎችም መስፈሪያ አላቸው። ለሰው ልጅ ግን አለ ራሱን የሰው ልጅ እያለ ይጠራ ነበር አምላካችን የእኛን ስጋ ስለተዋሃደ። ለሰው ልጅ ግን ራሱን የሚያስጠጋበት የለውም። አዎ ክርስቶስ በዚህ ምድር ላይ የተንጣለለ ሕንፃ ወይም ቪላ ወይም ቤተ መንግስት አልገነባም። ክርስቶስ የተወለደውም በበረት ነው። የሚኖረውም በዋሻ ነው። ኤሊዮም የምትባል ዋሻ አለች፣ አሁን እስራኤል ውስጥ ትታያለች እስካሁን ድረስ ማለት ነው። እና የሚጠጋበት ቦታ የለም አለው። ሌላው ሰው ይሄ ታጠፈ ማለት ነው። ተገቢው ምላሽ ከተሰጠው በኋላ ሌላ ሰው ደግሞ መጣና አጠገቡ ሲቆም ተከተለኝ አለው። ይሄንን ደግሞ ተከተለኝ አለው። ያንን አይሆንም አለው፣ ስሜቱን አይቶ ማለት ነው። ይሄን ደግሞ ተከተለኝ አለው። ከዛ እሱ ደግሞ ምን አለ? ተከተለኝ የተባለው እድሉ ሲሰጠው ጌታ ሆይ አስቀድሜ ልሂድና አባቴን እንድቀብር ፍቀድልኝ አለው። ይሄ ደግሞ አባቱ ሞቷል። አባቱን ቀብሮ ሊመጣ ማስፈቀድ ጀመረ ማለት ነው። እና ክርስቶስ ምን አለው? ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ግን ሄደ የእግዚአብሔር መንግስት ስበክ፣ አንተ ተከተለኝ፣ እሱን ተው አለው። እነዛ ሙታን የሆኑት ሙታን ወይም ሙት የሆነውን አባትህን ይቀብሩታል። አሁን የሞተ ሰው የሞተን ሰው እንዴት ይቀብራል? ክርስቶስ እያወራ እየተናገረ ያለው አሁን ነፍስ ከስጋው ስለተለየችው ሰው አይደለም። አባቱ ሞቷል፣ ትክክል ነው። አባትህን የሞቱት ሙታን እንዲቀብሩት ተወው እና አንተ ተከተለኝ አለው። ሙታን የሚለው በህሊናቸው የሞቱትን ነው። ሙታነ ህሊና ይላቸዋል። ነፍሳቸው ከስጋቸው አልተለየም፣ በህሊናቸው ግን ሞተዋል። ምን ማለት ነው? ከእግዚአብሔር ርቀዋል ማለት ነው። እግዚአብሔርን ክደዋል። በስጋዊ አስተሳሰብ፣ በስጋዊ አመለካከት ነው ያሉት። እነዚህ ከእግዚአብሔር የተለዩ ሰዎች የሞቱ ናቸው፣ በኋላም በነፍስ መሞታቸው ስለማይቀር። ስለዚህ እነዚህ የሞቱ ሰዎች የሞተውን ሞቷል ብለው የሚያስቡትን ይቅበሩ፣ አንተ ግን ተከተለኝ አለው። እንደገና ሌላ ደግሞ መጣ። ጌታ ሆይ አለው። ሶስተኛ ሰው በመንገድ አይደል የሚጓዘው? መንገድ ላይ ብዙ አይነት ሰው ነው ያለው። ሌላ ሰው ሶስተኛ ሰው መጣና ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለው። የሰው ጣጣው ብዛቱን አያችሁት? ምክንያት እንደሚያበዛ ዛሬ እኛ ልክ ለማስቀደስ ምክንያት እንደምናበዛው ማለት ነው። ቃለ እግዚአብሔር ለመስማት ምክንያት እንደምናበዛው ማለት ነው። ቤተክርስቲያን ለመምጣት ምክንያት እንደምናበዛው፣ ንስሐ ለመግባት ለመቁረብ ምክንያት እንደምናበዛው፣ ስለ ነፍሳችን የሆነ ነገር ለማድረግ ምክንያት እንደምናበዛው ብዙ ምክንያቶች ነው። አሁን የሰማነው እንኳን ሶስት አይነት ምክንያት ነው። አሁን ቤተሰቦቼን ልሰናበት አሉ እና ተሰናብቼ እመጣለሁ ፍቀድልኝ አሉ። ከዛ ምን አሉ እሱ? ተከተለኝ እያልኩ ሰዓቱ፣ ጊዜው፣ ደቂቃው አሁን ነው። አሁን እኮ እርፍ ይዘሃል፣ ከኔ ጋር እየተጓዝክ ነው። ወደ ኋላ መመለስ አትችልም። አሁን ቤት ሲሄድ ደግሞ ሌላ ጣጣ ሊያጋጥመው ይችላል። በቃ ደህና ሁኑ፣ እኔ ከዚህ በኋላ አልኖርም ብሎ ሊሰናበታቸው ሲል እንዴ የወለድካቸው ልጆች የት ልታደርግ ነው ሊሉት ይችላሉ። ይሄኛውን ሀብትንስ ለገሌ ያበደርከው ብድርስ ብዙ ጣጣ አለው ቤተሰብ ውስጥ ማለት ነው። ስለዚህ እዛው እንደሚቀር አውቆቷል ክርስቶስ። ተመልሶ እንዲሄድ አልፈቀደለትም። ለዚህ ሰው ግን የመጨረሻ መልስ መለሰለት። እንዲህ አለው፣ ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ይላል። ግብጾች በዚህ ይጠቀሙበታል። በነገራችን ላይ በግብጽ ቤተክርስቲያን የ Coptic Church የምንላት ማለት ነው። አንድ ሰው መመንኮስ ሲፈልግ አሁን በእኛ እንደምናደርገው ዝም ብሎ አንድ ኤጲስቆጶስ ወይም ደግሞ አንድ ቆሞስ ጠርቶ ወይ ወደ ደብረ ሊባኖስ ሄዶ አንድ ጳጳስ አናግሮ ዝም ብሎ ምንኩስና ተቀብሎ አይመጣም። አሁን እማሆይ አባሆይ የሚባሉ ያለ ክህነት የሚመነኩሱ እናቶች አባቶች አሉ። እሱም ቢሆን እንደገና ደግሞ በክህነትም ያሉ መነኮሳትም ቢሆን ዝም ብሎ መመንኮስ አይፈቀድም። በግብጽ የቤተክርስቲያን ስርዓት አንድ ሰው ሊመነኩስ ሲል የሚመነኩስበት ምክንያቱ መጀመሪያ መረጋገጥ አለበት። አሁን እንደኛ ሲያረጁ አይደለም እነሱ የሚመነኩሱት። በነገራችን ላይ አሁን እኛ መሄጃ ስናጣ ነው። ስናረጅ በቃ መንኩሼ እግዚአብሔርን ላገልግል ይላል። በእርጅናችን አናገለግለውም እግዚአብሔርን። ምንኩስናችን ካረጀን በኋላ ነው፣ አካላችን መስራት ሲያቆም ማለት ነው። እሱማ ያው በተፈጥሮ መንኩሰናል እኮ፣ ባንመነኩስም ችግር የለውም። እና መመንኮስ ማለት የስሜት ሕዋሶቻችን ሁሉ መስራት እየቻሉ እነዛን መግደል ማለት ነው። እና አንድ ሰው መነኩሳለሁ ሲል መጀመሪያ በስነ ስርዓቱ እንትኑ ይጣራል። የህይወት ታሪኩ፣ profile ኡ፣ background ኡ የሚባለው ማለት በደንብ ይጣራል። እና የነፍስ አባት አለ የሚያቀርበው። ከዛ ይሄ ሰው ትዳር ካለው፣ ልጆች ካሉት፣ የሆነ ብድር ካለበት፣ የሆነ ወንጀል ሰርቶ ከሆነ፣ ገዳምን መደበቂያ ለማድረግ ሞክሮ ከሆነ በደንብ ተጣርቶ ነው። ዝም ብለው አይቀበሉትም። ከዛ ደግሞ ጸሎት አለ። ከዛ ወደ እግዚአብሔር ያመለክታሉ። ከዛ በኋላ ሲቀበሉት ምን ያደርጋሉ? ያለውን ንብረቱን በሙሉ አምጥቶ ለቤተ ክርስቲያኒቷ ያስረክባል። ቤት ካለው የቤቱን ካርታ ሸጦም ቢሆን ባንክ ቤት ያለውን ገንዘብ በሙሉ ያመጣል። ምንም በእጁ የሚቆጥረው ቤሳ ቤስቲን አይኖርም። ያለህን ሁሉ ሽጥ፣ ለድሆች ስጥ፣ ተከተለኝ አይደል የሚለው መጽሐፍ። 5 ሳንቲ ነገር ይዞ አይገባም ገዳም ውስጥ ማለት ነው። ከዛ በኋላስ የእሱ እንግዶች ቢመጡ ገንዘብ በእጁ ተቆጥሮ አይሰጠውም። የፈለገውን ነገር ግን ከገዳሙ ማዘዝ ይችላል። አንድ ድሮ የሚያውቀው ሰው ቢመጣና ሊጠይቀው ቢመጣ ጫማ ሊገዛለት ቢፈልግ የገዳሙ ተላላኪዎች አሉ፣ ወስዶ ጫማ ይገዛለታል። የፈለገውን ሱሪ ልግዛልህ ቢለው፣ የሆነ ነገር ያስፈልገኛል ካለ እንግዳውን በስነ ስርዓት ማስተናገድ ይችላል። አንድ ሁለት ተብሎ ግን ብር አይሰጠውም ለሱ ማለት ነው። የሚገርም ነው። እና እሱን ነው ያለው፣ እርፍ ከተያዘ በኋላ ወደኋላ። አሁን አንዳንድ ሰዎች ይመነኩሱና ግን የልጅ ልጆቻቸውን ያስተዳድራሉ፣ ያሳድጋሉ። ከዛ በኋላ አንቺ ምን አባሽ የታባሽ ይባባላሉ እዛ ማለት ነው። እሱ አይሰራም። እንደዚህ አይነት ምንኩስና ከሆነ ጭልጥ ብሎ እግዚአብሔርን ማገልገል። እኛ ጋር በቸርነቱ ነው። አይ እኛ ጋር በቸርነቱ እና ለዚህ ነው ወደ ቤተሰብ መመልከት አይቻልም አሉ። ቤተሰቦቼ ልሰናበት ሲለው አይሆንም፣ አሁን እርፍ ይዛል፣ ተከተለኝ። እርፍ ከተያዘ በኋላ ወደ ኋላ ማረስ አይፈቀድም። ከእግዚአብሔር መንግስት ያወጣል። ለእግዚአብሔር መንግስት የተገባ አይደለም።
አለው። ከመነነ በኋላ አንድ ሰው ወደ ዓለም ሊመለስ አይችልም ማለት ነው። ከመነነ በኋላ፣ ዓለምን ንቆ ከተዋት በኋላ ተመልሶ የዚች ዓለም ባሪያ መሆን አይችልም ማለት ነው። ይህንን የነገረው ወደፊት መሄድ ነው። የእግዚአብሔር መንግስት የቀናች ናት። ለእግዚአብሔር መንግስት የተገባ አይደለም ማለት አንደኛ ሰው ከመነነ በኋላ ወደ ኋላ መመለስ አይችልም። ሁለተኛ የእግዚአብሔር መንግስት የቀናች ናት፣ ወደፊት ናት ነው። ወደፊት ናት ማለት በያዝነው እምነት፣ በያዝነው ሃይማኖት ጸንተን፣ በምግባር በትሩፋት ተግተን ወደፊት ስንሄድ ነው የምንወርሳት እንጂ ጾሙን ጸሎቱን ስናቋርጥ፣ በሃይማኖታችን ስንጠራጠር፣ ወደኋላ ስንመለስ የእግዚአብሔር መንግስት አናገኛትም። ወደፊት ስንሄድ ነው። እና እርፍ ተይዞ ወደፊት ነው፣ ወደኋላ መመለስ አይቻልም ያለው እሱን ነው። የእግዚአብሔር መንግስት የቀናች ናት፣ ወደፊት ስንሄድ ነው የምናገኛት። በዋናነት ቀቢጸ ተስፋን ነው የሚነግረን። ምንድን ነው ቀቢጸ ተስፋ ማለት? ተስፋ መቁረጥ ማለት ነው። በዋናነት ተስፋ መቁረጥን ነው የሚነግረን። የሰይጣን የመጨረሻ ፈተናው ቀቢጸ ተስፋ ነው፣ ተስፋ መቁረጥ ነው። ብዙዎች ተስፋ ይቆርጣሉ። የሚገርመው ደግሞ በሰው ተስፋ ቢቆረጥ ምንም ማለት አይደለም። እኔ ይረዳኛል ብዬ ነበር እንዲህ ያደረግኩት፣ ያግዘኛል ብዬ ነበረ ያቀረብኩት፣ ይጦረኛል ብዬ ነበረ የወለድኩት ልንል እንችላለን። ልጃችንን ያቀረብነውን ሰው ይጠቅመኛል ብዬ ነበር ያገባሁት ያገባዋት ልንል እንችላለን። ያገባናቸውን ሰዎች በሰው ተስፋ ልንቆርጥ እንችላለን። ምክንያቱም ስጋ ለባሹን ክንዱ የሚያደርግ እርጉም ነው ይላል መጽሐፍ። ሰው ሰው ስለሆነ ግን እንዴት በእግዚአብሔር ተስፋ ይቆረጣል? ብዙ ሰዎች የሚያሳዝኑት በዚህ ነው። በእግዚአብሔር ተስፋ ይቆርጣሉ። አይ እኔንማ ትቶኛል፣ እኔንማ ረስቶኛል የሚሉ ሰዎች አሉ። እኔንማ አይሰማኝም የሚሉ እና ቁጭ ብለው ሂሳብ ይሰራሉ። ወደ ቤተክርስቲያን ሄድኩ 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 ምን አመጣው ይላሉ። በጣም የሚገርም ነው። በቃ በትክክል የሚያውቁት ነው የሚመስለው እግዚአብሔር ጋር ያለውን የነሱን ድርሻ፣ እግዚአብሔር የነፈጋቸውን ያልሰጣቸውን በደንብ ሂሳብ ሰርተው የሚያወራርዱ ነው የሚመስሉት። ይሄን ያህል እድሜዬን ጨረስኩ ምን አገኘው? ደግሞ በጣም የሚገርመው የሚያወዳድሩት ራሳቸውን በዓለም ውስጥ ከብረው፣ በዓለም ውስጥ ወልደው፣ በዓለም ውስጥ የሆነ በስጋዊ ወይም በማቴሪያሉ ዓለም የተሻለ ኑሮ የሚኖሩ ሰዎችን ነው። በጽድቅ ያሉትን አይደለም የሚያወዳድሩት። እነገሌ እንዲህ ሲያደርጉ እኔ ብቻዬን፣ እነገሌ እንዲህ ሲሆኑ እኔ ብቻዬን ወደ ቤተክርስቲያን እየሮጥኩ ጊዜን ፈጅቼ የሚሉ ሰዎች አሉ። ሰው እንዴት በእግዚአብሔር ተስፋ ይቆርጣል? በጣም ከባዱ እሱ ነው። የሰይጣን ደግሞ የመጨረሻ ውጊያው እሱ ነው። ደስተኛ ነው ሰው ተስፋ ሲቆርጥ ማለት ነው። ጦርነቱም እሱ ነው፣ ተስፋ ማስቆረጥ ነው። በቃ አይሰማህም ማለት፣ ጸሎት ጾም አይረባም ማለት፣ ትቶሃል ረስቶሃል ማለት፣ አንተማ ኃጢአተኛ ነህ፣ አንተማ በደለኛ ነህ፣ አንተን እንዴት ይሰማሃል ብሎ ተስፋ ማስቆረጥ። በጆሮአችንም ብዙ ጊዜ የሚያቃጭለው እሱ ነው። እሱን ነው። እርፍ ከተያዘ በኋላ ወደ ኋላ ማረስ አይፈቀድም። ለዚህ ጥሩ ምሳሌዎችን ማየት ይቻላል። አንደኛ ከመጽሐፍ ቅዱስ፣ ጊዜ ካለን ከመጽሐፈ ስንክሳርም እናያለን። መጽሐፍ ቅዱስ ላይ የቅዱስ ጴጥሮስን ሕይወት ከዚህ አሁን ካነሳነው ነጥብ አንጻር ማየት ይቻላል። ቅዱስ ጴጥሮስ ራሱ ተስፋ ቆርጦ ሌሎችን የሱን ወንድሞች ሐዋርያትንም ተስፋ አስቆርጦ ወደኋላ ለመመለስ አስቦ ነበር። አስቡት፣ አሁን ቅዱስ ጴጥሮስ የመንግስተ ሰማያት መክፈቻ ቁልፍ የተሰጠው አባት ነው። ቅዱስ ጴጥሮስ ሊቀ ሐዋርያት ተብሎ ነው የሚጠራው። ቅዱስ ጴጥሮስ አሁን በክብር ነው ያለው። ያማልደናል፣ በቃል ኪዳኑ እንታመናለን። ክብሩ እንደ ቅዱሳን ከቅዱሳን ክብር ወይም ከቅዱሳን እንደ አንዱ ነው። ጽላት ተቀርጾለታል፣ በስሙ ቤተክርስቲያን ታንጾለታል፣ ቃል ኪዳን ተሰጥቶታል። ግን ተስፋ ቆርጦ ነበር በአንድ ወቅት ማለት ነው። በጣም በሚያሳዝን መልኩ ከተጠራ በኋላ መጽሐፍ ቅዱስ እንደዚህ ይለናል። የዮሐንስ ወንጌል ምዕራፍ 21 ቁጥር 1 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተነስቶ ከትንሣኤ በኋላ ለደቀ መዛሙርቱ ግን ራሱን ባልገለጸበት ሰዓት ዓለም በሙሉ በጨለማ ውስጥ ተመልሶ ወደ ጨለማ ውስጥ ለመግባት በሚንደረደርበት ጊዜ አይሁድም የት አለ ታዲያ? ይኸው ገደል ነው ቀበር ነው፣ በመቃብር ውስጥ 3 ቀን ቆይቷል። የት አለ? አሁን እኮ 2 ቀን ሆነ፣ 1 ቀን ሆነ እያሉ በቃ ክርስቶስ ፈጽሞ እንደማይነሳ አስተሳሰቡም ራሱን ክርስቶስ ያበቃለት አድርገው ባሰቡበት ሰዓት፣ ሐዋርያትም ተበትነው በነበረበት ሰዓት፣ እነሱም ተስፋ ቆርጠው በነበረበት ሰዓት ማለት ነው። እሱ ግን ተነስቶ ለተወሰኑት እየተገለጠ እየታየ እያስታወሳቸው በአንድ ጊዜ ያላረገበትን ምክንያት የቤተ ክርስቲያናችን ሊቃውንት ሲናገሩ መምህራን ክርስቶስ በሞተ ወይም በተቀበረ በሶስተኛው ቀን ተነሳ፣ ግን ወዲያውኑ አላረገም አይደለ? ከተነሳ በኋላ ስንት ቀን ቆይቶ ነው ያረገው? 40 ቀን አይደል? በተነሳ በ40ኛው ቀን ማለት ነው ያረገው። ከዛ ባረገ ደግሞ በ10ኛው ቀን መንፈስ ቅዱስን ላከላቸው። 40 ቀን ለምን ቆየ የሚለውን ሲፈቱት ወዲያው ቢያርግ ኖሮ መነሳቱን ያላወቁ ሰዎች ድጋሚ እንደገና አረገ የሚለው ሲጨመርላቸው በጣም ከባድ ውሸት ነበር የሚመስለው ማለት ነው። ስለዚህ መነሳቱን መጀመሪያ ማሳየት አለበት። መሞቱን አሳይቷል በትክክል። ወደ መቃብር ሲሄድ ሲሰቀል ነፍሱ ከስጋው መለየቱን በደንብ አውቀዋል፣ አይተዋል። ይሄን ያየ ሰው መነሳቱን ማየት አለበት። መነሳቱን ሳያይ አረገ እኮ ብትለው ከባድ ነው። ስለዚህ መነሳቱን በደንብ ማስተማር ነበረበት። 40 ቀን ማለት ነው። ትንሣኤውን ማጽናት ነበረበት፣ ማረጋገጥ ነበረበት። ትንሣኤውን ከተቀበሉ በኋላ አርጓል ቢባል ቀላል። ትንሣኤውን ሳይቀበል ግን አርጓል ማለት ከባድ ስለሆነ ቤተክርስቲያናችንም ትንሣኤውን በልዩ መልኩ ነው የምታከብረው አይደለም? እስከ 50 ቀን ድረስ ታከብረዋለች። በሚገርም መልኩ ዳግም ትንሣኤ ብላ ከትንሣኤ በኋላ ያሉትን ዕለታት ስያሜ ሰይማ በድጋሚው እሁድ ቀን ትንሣኤውን አክብራ እንደ መጀመሪያው የትንሣኤ ዕለት ቀለሙን ሁሉ ቅዳሴውን ሁሉ ደግማ ማለት ነው። ከዛ ደግሞ ለ50 ቀን ስለ ትንሣኤ፣ ስለ ሙታን ዘላለማዊ ሕይወት፣ ስለ መንግስተ ሰማያት እያስተማረች ጠብቃ በትክክል ወይም ደግሞ በከፍተኛ ደረጃ ታከብረዋለች ትንሣኤውን የመጨረሻም ተስፋ ስለሆነ። ስለዚህ ክርስቶስ ተነስቶ ግን ደግሞ በጥርጥር ውስጥ በነበሩ ሰዓት በአንድ ወቅት በዮሐንስ ወንጌል ምዕራፍ 21 ላይ እንደምናነበው እንደዚህ ይላል። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። እንደገና ተገለጠላቸው። እንዲህም ተገለጠ ይላል። የተገለጠበትን ምክንያት ሲያስረዳ ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ ጴጥሮስ አለ፣ ቶማስ አለ፣ ናትናኤል አለ። እነዚህ የዘብዴዎስ ልጆች ደግሞ አሉ። ከደቀ መዛሙርቱም ሌሎች ሁለቱ በአንድ ላይ ሆነው ይላል። ወደ 8 የሚጠጉ ሐዋርያት ናቸው። እነዚህ በአንድ ላይ ሆነው ስምዖን ጴጥሮስ እንዲህ አላቸው። ስምንቱም ባሉበት ቅዱስ ጴጥሮስ ብድግ አለና አሳ ላጠምድ እሄዳለሁ አለ ይላል። ይሄ ቃል ከባድ ቃል ነው። ይኸውላችሁ በሌላ ቦታ በማቴዎስ ወንጌል ምዕራፍ 4 ላይ ከዚህ በኋላ አሳ አታጠምድም ሰዎችን ታጠምዳለህ፣ ና ተከተለኝ ብሎት ክርስቶስ አስከትሎታል ቅዱስ ጴጥሮስን። መረቡንም ታንኳውንም ትቶ ነው የተከተለው። ክርስቶስ ተያዘ፣ ተሰቀለ፣ ከዛ ሞተ። ከዛ በኋላ ቅዱስ ጴጥሮስ ወደ መቃብር ወረደ አይደል? ቅዱስ ጴጥሮስ አላየም መነሳቱን። ስለዚህ ምን አለ? አሳ ላጠምድ ልሄድ ነው አለ። ከባድ ቃል ነው። ከዚህ በኋላ አሳ አታጠምድም፣ ሰዎችን በወንጌል መረብነት ከዓለም ባህር ሰዎችን ታጠምድልኛለህ፣ ለመንግስተ ሰማያት ክብር ማለት ነው። እና ተከተለኝ አለው። ታንኳውን መረቡን ትቶ ነው የተከተለው። አሁን ግን ጨለመበት፣ ተስፋ ቆርጧል። ይጠብቀው የነበረው ነገር በሙሉ ዜሮ ሆኗል። በቃ አሳ ላጠምድ ይሄዳሉ አለ። ብዙ ሰዎች እንደዚህ ናቸው። ወደ ቤተክርስቲያን የመጡበትን ይኮንኑና ቤተክርስቲያን ከመምጣታቸው በፊት የነበራቸውን ሕይወት ይናፍቃሉ። በቃ ወደዛ ሕይወት መመለስ ይሻላል። አንዳንዴ ለማስተባበል እግዚአብሔር እኮ የልብ አምላክ ነው፣ እዛም ሆኖ ካመለኩት ከጠሩት ይሰማል ብለው ወደ መለሰ ሕይወታቸው መግባት ይሞክራሉ። እግዚአብሔር ለሁላችንም ልቦና ይስጠን። ግን ከባድ ነው፣ በጣም ከባድ ነው። አሳ ላጠምድ እሄዳለሁ አላቸው ይላል። እነሱ ምን አሉ? እኛም ካንተ ጋር እንሄዳለን አለ። አሳመጸ ቅዱስ ጴጥሮስ ማለት ነው በክርስቶስ ላይ። ተከተሉኝ ያላቸውን በሙሉ ገንድሷቸው ይዟቸው ሄደ። በቃ ምን ተስፋ አለን አሁን? አንተ አሳ ለማጥመድ ወደ ቀድሞ ቦታ የምትሄድ ከሆነ እኛም ካንተ ጋር አብረን እንሄዳለን። አብረው ተጓዙ፣ መጡ። መረባቸውን አበጃጁ፣ የተዉትን መረብ ጀልባቸውንም አዘጋጁ። ከዛ በኋላ ወደ ታንኳይቷ ገቡ ይላል። ይኸውላችሁ የማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 18 ላይ ስታነቡ በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾችን ጴጥሮስ የሚሉት ስምዖንን ወንድሙን እንድርያስንም መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና ይላል። ያኔ ክርስቶስ ሲያገኛቸው ማለት ነው። መረባቸውን ወደ ባህር ሲጥሉ አያቸው። ምን ለማድረግ ነው መረባቸውን የጣሉት? አሳ ለማጥመድ። ምን ስለነበሩ? አሳ አጥማጆች ነበሩ፣ ሙያተኞች ናቸው። ከዛ ክርስቶስ ተጠጋና በኋላዬ ኑና ሰዎች አጥማጆች እንድትሆኑ አደርጋቸዋለሁ አላቸው። እንዴት የሚገርም ቃል! አሳ እያጠመዱ ጠጋለና ኑ ተከተሉኝ፣ ምን እንድታጠምዱ አደርጋቸዋለሁ አላቸው። ሰዎች። የሐዋርያት ስራ ይሄ አይደለ? ሰውን ማጥመድ ማለት ምን ማለት ነው? ከኃጢአት ወደ ምን መመለስ? ወደ ጽድቅ መመለስ። ከጨለማ ወደ ምን መመለስ? ወደ ብርሃን ማጥመድ። እሱ ሰው ብታጠምዱ ይሻላል፣ ተውት አሳውን ኑ አላቸው። አይገርም? ለአሳ ማጥመጃ መረብ ነው የተጠቀሙት። ለሰው ማጥመጃስ ወንጌል። አሳውን ያጠመዱት ከባህር ነው አይደል? ሰዎችንስ የሚያጠምዱት ከዓለም። በጣም የሚገርም ነው። ኑ ተከተሉኝ አላቸው። ከዛስ ወዲያው መረባቸውን ትተው ተከተሉት ይላል። ይሄን ያስታወስኳችሁ አሁን ክርስቶስ ከተነሳ በኋላ ስላልተገለጠላቸው ወደ ቀድሞ ስራቸው ተመለሱ ማለት ነው። አይገርም? ከዚህ የበለጠ ተስፋ መቁረጥ አለ? ተከተሉኝ ካላቸው በኋላ ወደ ተፉት ወደ ጣሉት ስራቸው ገቡ። በቃ የት አለ ታዲያ እግዚአብሔር? ሰዎችን ታጠምዱልኛላችሁ ያለን የት አለ አሉት። ተስፋ መቁረጥ አያችሁ ከባድ እንደሆነ ህይወታችሁን አስቡት። የታል የኔ ጾም? የታል የኔ ጸሎት? የታል ወደ ቤተክርስቲያን የሄድኩት? የታል የሰማኝ እግዚአብሔር? ወደዛ ህይወት መግባት ይሻላል። ያመጣልናል ደግሞ ሰይጣን የሚያንሆልሉ ነገሮችን ማለት ነው። በጣም ከባድ ነው። ቅዱስ ጴጥሮስ ደቀ መዛሙርቱንም ይዞ ወደ አሳ ማጥመዱ ሄዱ። ጥሩ ይቀናቸዋል ወይ ነው። ወጥተውም ወደ ታንኳይቱ ገቡ። በዛችም ሌሊት ምንም አላጠመዱም ይላል። እና ሰው ተስፋ ቆርጦ ስራው እኮ ሊሳካለት አይችልም። ማንን ትተው ነው መስራት የፈለጉት እነሱ? እግዚአብሔርን ትተው ማለት ነው። በቃ እሱ የለም ሞቷል፣ አልተነሳም፣ አበቃ። የተናገረው ነገር በሙሉ ምንም አይሰራም አሉ። ደምድመውት ወደ ኋላ ህይወታቸው ተመለሱ ማለት ነው። ከዛ ሄዱ፣ ምንም አሳ አላጠመዱም ይላል። ምክንያቱ ምንድን ነው? የዮሐንስ ወንጌል ምዕራፍ 15 ላይ የሚል ቃል አለ። ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በቃ ምክንያቱ ይሄ ነው እንጂ እነሱማ አሳ አጥማጆች ናቸው። የገሊላን ባህርማ ያውቁታል፣ ተመላልሰውበታል። መረብ መተብተብ ያውቃሉ። አሳዎች የት እንደሚገኙ ያውቃሉ። ስንት ዓመት ሙሉ ሲያጠምዱ የነበሩ ስንት ዓመት የመኪናን ብልሽት በድምፅ የሚያውቅ ሜካኒክ አንድን መካኒክ መኪና መስራት አልቻለም ማለት ችግር አለ ማለት ነው። በድምፅ የሚያውቅ ብልሽቱን ነገር አለ ማለት ነው። ባህሩን እያወቁት በአሳ ማጥመድ የተካኑ ናቸው። ስምንት ናቸው። እንዴት አሳ ማጥመድ አቃታቸው? እግዚአብሔር የለማ የለም። ሌሊት ሙሉ ሌሊት ጨለማ የክህደት የጥርጥር የመከራ ምሳሌ ነው። ሌሊቱን ሙሉ ደከሙ ማለት እግዚአብሔር የሌለበት ህይወት ምንድን ነው ማለት ነው? ንገሩኝ። ሌሊት ነው። እግዚአብሔር የሌለበት ህይወት፣ መብራት የሌለበት ህይወት ማለት ነው። ሌሊት ነው። ሌሊት ደግሞ አውሬ አለ፣ ጨለማው ያስፈራል፣ ጭቃ አለ፣ እግራችን በትክክል አይረግጥም፣ አይናችን በትክክል አያይም። ሌሊት ነዋ። እግዚአብሔር ከሌለ ሌሊት ውስጥ ነን። ቅዱስ ዳዊት ምን ብሎ ነው የዘመረው? እግዚአብሔር ምኔ ነው አለ? ብርሃኔና መድኃኒቴ ነው። አየህ፣ ሌሊት የተባለ ህይወታችንን የሚያበራልን እግዚአብሔር ነው። እነሱ እግዚአብሔርን ከህይወታቸው አስወጥተው ነው ለመስራት የሄዱት። ሌሊቱን ሙሉ ደከሙ። ድካም ነው ትርፉ። መዝሙር 26 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የህይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው ይላል። መጽሐፈ መክብብ ምዕራፍ 2 ቁጥር 25 ላይ ያለ እርሱ ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው አለ። ያለ እግዚአብሔር ፈቃድ የበላ ማን ነው? የበሉ አሉ ግን አልተስማማቸውም። የበሉ አሉ ግን በሽተኞች ናቸው። የበሉ አሉ ግን የበሉት አላረካቸውም። ያለ እግዚአብሔር ፈቃድ የሚበላ የለም አለ። የእግዚአብሔር ፈቃዱ ካልሆነ በስተቀር ማግኘት አልተቻለም። መዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ አለ። እና እነ ቅዱስ ጴጥሮስ እግዚአብሔርን ትተውት ስለሄዱ በከንቱ ይተጋሉ፣ አሳ ማግኘት ግን አልተቻለም። ግን የሚገርመው እግዚአብሔር ተስፋ በቆረጥን ሰዓት እድል ይሰጠናል። አይገርም? እድል ይሰጠናል፣ chance ይሰጠናል። አሁን እዚህ ውስጥ ተስፋ የቆረጣችሁ ሰዎች ይሄ የምትሰሙት ቃል እግዚአብሔር ለእናንተ እኮ እድል ነው። አይደለም? ነው አይደለም? እድል ነው፣ እንድትሰሙ ፈቀደላችሁ እግዚአብሔር ማለት ነው። ለተናጋሪውም እድል ነው። በቃ ለካ እንዲህ አይነት ቃል አለ እግዚአብሔር የሚያጽናና፣ ሰዎችን የሚያጽናናበት ቃል ለካ አለ። ለካ ተስፋ መቁረጥ አያስፈልግም። እንዴ ሰው እንዴት እግር እያለው ጫማ የለኝም ይላል? ሰው ሙሉ አካል ጤና እያለው ምበላው አጣው እንዴት ይላል? እሱ ይደርሳል። ምን ችግር አለ? ገንዘቡን ለመድኃኒት የሚከሰክስ ስንት ሰው አለ? በጣም የሚገርም ነው። ተስፋ መቁረጥን በጭራሽ በልቦናችሁ ውስጥ እንዳታስቀምጡት። እግዚአብሔር እድል ይሰጣል። ተስፋ ቆርጠው ሲሄዱ ዝም አላቸው፣ ደከሙ፣ የራሳቸውን ጨረሱ ማለት ነው። ከዛስ እዛው የዮሐንስ ወንጌል ምዕራፍ 21 ላይ አንብቡት ቤታችሁ ስትገቡ ቁጥር 4 ላይ እንዲህ ይላል፣ በነጋም ጊዜ አለ። እነሱ ሌሊቱን ሙሉ ደከሙ፣ አሁን ነጋ። ሲነጋ ኢየሱስ በባህሩ ዳር ቆመ ይላል። ንጋት የምን ምሳሌ ነው ብያቸዋለሁ? የእግዚአብሔር ነው። አሁን በሕይወታቸው ተገለጸ። ንጋት ላይ መጣ ክርስቶስ። ጨለማ አይስማማውም። ጨለማ አይስማማውም ማለት ክፋት፣ ተንኮል፣ ምቀኝነት፣ ሸፍጥ አይፈልግም እግዚአብሔር። የአንዳንድ ሰዎች ሕይወት ከጓደኛቸው የጨለመ ነው፣ የተሰወረ ማለት ነው። ያደባሉ፣ ይሸምቃሉ። እንዲህ አይነት ሕይወት አይፈልግም እግዚአብሔር። እዛ ልብ ውስጥ አያድርም እግዚአብሔር። እና በዛ በሌሊት ደከሙ፣ የጥርጥር ሕይወት ነበረ። ሲነጋ በመካከላቸው ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ይላል። ለምን? እነሱ ያሉት ምን ውስጥ ናቸው? ጨለማ ውስጥ። እነሱ ተስፋ መቁረጥ ውስጥ ናቸው። ስለዚህ የሚያናግራቸው አጠገባቸው ያለው ክርስቶስ እንደሆነ አላወቁም። አንድ ተራ ሰው መሰላቸው። ሎቱ ስብሐት። ኢየሱስ እንዲህ አለ፣ ልጆቼ ሆይ አንዳች የሚበላ አላችሁን አላቸው ይላል። ምኖቼ ብሎ ጠራቸው? እስቲ በሉት። አይገርምም? ተጠራጥረው ሄደው ትተውት። የሚገርም እኮ ነው። እኛ እንደዚህ ነበር የምንለው፣ ልጃችን እኛን ተጠራጥሮ በእኛ ተስፋ ቆርጦ አይረባም ብሎን ከሄደ በኋላ ተቸግሮ ብናገኘው ልጄ እንለዋለን። አንድ ጎረምሳ ጥጋበኛው ነው እንለው አይደል? ምን አተረፍክ? ጥጋብ ነው እንዲህ የሚያደርግ አይደል ነው። ትተውት ሄደው ደክመው አገኛቸውና ልጆቼ ወይ አለ፣ አንዳች የሚበላ አላችሁ አላቸው። ምን እያላቸው ነው? የሚበላ ፈልጎ አይደለም። ተዉት፣ ለመክበር አይደለም። አሳ አጥምዳችሁ ሸጣችሁ ቤተሰቦቻችሁ ለማስተዳደር አይደለም። የምትበሉት አተረፋችሁ ወይ? እኔን ትታችሁ ሄዳችሁ ለሆዳችሁ የሚሆን ለዕለት ጉርስ አገኛችሁ ወይ አላቸው። የምትበሉት አላችሁ እንኳን ልትሸጡት። እነሱ እኮ ታንኳ ይዘው የመጡት መረቡን አዘጋጅተው የመጡት እኮ አጥምደው ሊሸጡ ወደ ገበያ ወስደው ከዛ ገንዘብ አግኝተው ከዛ ቤተሰቦቻቸውን ሊያስተዳድሩ ነው። የምትበሉት አገኛችሁ ወይ አላቸው። ሆዳችሁን የምትሞሉበት ከእጃችሁ ወደ አፍ የሚበላላችሁ አላቸው። የእነሱ መልስ የሚገርም ነው። የለንም ብለው መለሱለት። አጭር ነው። ምንም የለንም። አንተን ትተን ደግሞ ምን ልናገኝ ነው? በውስጥ ማለት ነው። እነሱ አላወቁትም ክርስቶስ መሆኑን። ትክክል ነው። እስቲ ብዙ ሰዎችን check አድርጓቸው፣ የሉም። ከዚህ ቤተክርስቲያን ከወጡ በኋላ ጸጋቸው ሁሉ ይገፈፋል። እግዚአብሔር ላይ ማናፈት ሲጀምሩ አፋቸው ሲከፈት ጭንቅላታቸው ባዶ መሆኑን ነው የምታውቁት። ባዶ በቃ። ሰሞኑን አንድ የሚጮህ እብድ አለ አይደለም? ሚሌኒየም አዳራሽ ጳጉሜ ይቀየር፣ ቤተክርስቲያን እንደዚህ ነች፣ ኢየሱስ ነው የሚባለው፣ ማርያም ምናምን የሚል እብድ። የድሮ የነበረውን ስሜት መንፈስና አሁን ያለውን ይዩት። እግዚአብሔር ሲለይ እንደዚህ ነው። ጨለማ፣ ምንናገረው አይጥምም። በቃ ዝም ብለን እሪ ማለት ደረቅ ነው የሚሆነው። ምንም የለንም አሉት። ባዶ ነን፣ የለንም አሉት። ከዛ እንዲህ አላቸው፣ መረቡን በታንኳይቱ በስተቀኝ ጣሉት አላቸው። አሁን የህይወት አቅጣጫ ሰጣቸው። ምንም የላችሁም አይደል? አዎ። እሰይ አላለም። እኔን ትታችሁ ታዲያ ልትበሉ ትፈልጋላችሁ አላላቸው። በቃ አሁን ተዉት፣ ያለፈው አልፏል። መረባችሁን በታንኳው በስተቀኝ በኩል ጣሉት አላቸው። ቀኝ የማሸነፍ ምልክት ነው። ቀኝ የስልጣን ምልክት ነው። እናንተ ጠዋት ስትውሉ ስትወጡ በግራ አውለኝ ነው የምትሉት፣ በቀኝ አውለኝ ነው የምትሉት? አዎ፣ ለቀኝ ቁመት እንዲያበቃን አይደለም፣ የመልካምነት መገለጫ ነው። ግራ ጠማማ ነው። ግራ የዲያብሎስ ነው። ግራ የጨለማ ምሳሌ ነው። ግራ ሰነፍ ነው። ግራ ቢጨብጥ አያጠብቅም ይላሉ፣ ቢወረውር አያርቅም። እና ግራ በኃጥአን ይመሰላል። ኃጥአንም ሰነፎች ናቸው ለመልካም ስራ።
ከግራ ቁመት ሰወረኝ። በግራ ያቆማቸዋል ማለት ግራ ለኃጥአን ተስማሚ ነው። ሰነፎች ናቸው ለጾም ለጸሎት። እነዚህ ቀኝ ደግሞ ቢይዝ ያጠብቃል፣ ቢወረውር ያርቃል፣ ጠንካራ ነው። ጻድቃንም ለመልካም ስራ ጠንካሮች ናቸው፣ አይታክቱም፣ ለአገልግሎት አይታክቱም። ሰው አየኝ አላየኝ አይሉም በአገልግሎታቸው ማለት ነው። ፈረምኩ አልፈረምኩ አይሉም በአገልግሎታቸው። ሰው አይደለም አለቃቸው፣ ክርስትናቸው እምነታቸው ነው። ስለ እግዚአብሔር ብቻ ነው የሚሰሩት፣ የሚደክሙት ስለ እግዚአብሔር ነው። ያየናል ይላሉ እግዚአብሔር። አረ እንደውም እነሱ አድርገው እንኳን አድርጋችኋል ሲላቸው፣ ተርቤ አብልታችሁኛል ሲላቸው ምንድን ነው ያሉት? መቼ ተርበህ አይተን አበላን ጌታ ሆይ፣ አንተ የሰጠህን ነው የሰጠነው እንጂ ከኛ የሆነ ምን አለ ይሉታል እነሱ። ስለዚህ በቀኝ የሚመሰለው እሱ በስተቀኝ ጣሉት፣ ከኔ ጋር ስሩ እያላቸው፣ እኔን አትልቀቁኝ፣ ከኔ ጋር አብራችሁ ስሩ። ከዛ እነሱ ምን አሉ? ኧረ ጌታ ሆይ ሌሊቱን ሙሉ ደከምን፣ አሳ የሚባል የለም አሉት። ጌታው ክርስቶስ ወይም እግዚአብሔር መሆኑን አላወቁም እነሱ። ግን አንተ ስላዘዝከን መቼም እንግዳ ክቡር ስለሆነ እንዳልከው በስተቀኝ እንጥለዋለን አሉት። መረባቸውን በስተቀኝ ጣሉት። የሚገርም ነው። ከአሳው ብዛት የተነሳ ሊጎትቱት አቃታቸው ይላል። በትርጓሜው ላይ በሌላ ቦታም 153 ትልልቅ አሳዎች መረብ ውስጥ ገቡ ይላል። ጥያቄ ልጠይቃችሁ፣ እነዚህ አሳዎች ከየት ነው የመጡት? ከሰማይ ነው የመጡት? የት ነበሩ አሳዎቹ? ባህር ውስጥ ነበሩ። ሌሊቱን ሙሉ ደክመዋል። በስተቀኝም እኮ ነበር፣ ይሽከረከሩ ነበር። አሳዎቹ ግን ወደ መረብ ውስጥ ሊገቡ አልቻሉም። አሳዎቹ ወደ መረቡ እንዲገቡ የሚያደርገው ማን ነበር ማለት ነው? እግዚአብሔር ነው። እነሱ ግን የእነሱ ጥበብ ይመስላቸው ነበር። አይ ወደ ኪስ የሚመጣውን ገንዘብ እኮ የሚያወጣው እግዚአብሔር ነው። ያንተ ጥበብ ይመስልህና እግዚአብሔርን ስትተወው ግን ያቆማል ሁሉ ነገር ማለት ነው። አሳዎቹን የሚያመጣቸው እሱ ነበር። አይ በጣም የሚደንቅ ነው። 153 ትልልቅ አሳ መጎተት አቃታቸው። የሚደንቀው ደግሞ እየጎተቱ ሲያመጡት መረቡ አልተቀደደም ይላል። ከአቅሙ በላይ ይዟል፣ ግን አልተቀደደም። የሚደንቅ ነው። በጣም የሚገርም ነው። የእግዚአብሔር ስጦታ ሲሆን እንደዚህ ነው። አልከበደውም። ጎትተው አወጡት። ኢየሱስ ይወደው የነበረው ደቀ መዝሙር ማን ነው? ዮሐንስ። ጴጥሮስን ምን አለው? ጌታ እኮ ነው አለው። ይህንን ጥቅስ አንዳንድ ቦታ ታክሲ ላይ ምናምን ተጽፎ አየዋለሁ። አቆማችሁ ብትጠይቁት አያውቀውም ትርጉሙ ስለተባለ ብቻ ነው። ጌታ እኮ ነው እስካሁን ሲያናግረን የነበረው ሳናውቀው በመካከላችን ታዝቦናል እያለ ነው። ትተነው የመጣ ነው። ጌታ እኮ ነው። ተስፋ የቆረጥንበት ጌታ እኮ ነው። እንዴት ፈልጎን መጣ? እንዴት መረባችንን በአሳ ሊሞላው ቻለ? እንዴት አይነት ትህትና ነው! እንዴት አይነት ፍቅር ነው እያለ ነው። ጌታ እኮ ነው አለ። ደነገጡ ሁሉም። ጴጥሮስ ራቁቱን ነበር ይላል። አጥማጆች፣ አሳ አጥማጆች ባህር ላይ እንደዚህ ነው፣ ልብሳቸውን ሁሉ ትተው ነው። እና ራቁቱን ስለነበረ አለ። አንድም ራቁቱን ነበር ማለት ተስፋ ቆርጧል አይደል? ተስፋ የቆረጠ ሰው እግዚአብሔር የለውም። እግዚአብሔር ከሌለው ደግሞ ምንድን ነው ማለት ነው? እርቃኑን ነው ማለት ነው። ስለዚህ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ ይላል። አፈረ በእግዚአብሔር ፊት፣ አሳፈረው ስራው። ትቶት ነው የመጣው፣ አሳምጾ ነው ያመጣው። ተስፋ ቆርጧል። መጨረሻ ላይ ወደ ባህር ራሱን ወረወረ ይላል። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበር። አሳ የሞላውን መረብ እየሳቡ ወደ ጀልባው አመጡት ይላል። ይገርማቸዋል። አሳውን እየጎተቱ ወደ ጀልባው ሲያመጡ ጀልባ ውስጥ ደግሞ ሌላ ነገር አገኙ። ምን አገኙ? ወደ ምድር በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አገኙ ይላል። እነዚህ ሰዎች እኮ ተስፋ ቆርጠዋል። ሚላስ የሚቀመስ የላቸው። ከእግዚአብሔር ጋር ሰርተው ሲመጡ ደግሞ እዛ እንትናቸው ላይ ታንኳቸው ላይ የተጠበሰ አሳ፣ ፍም፣ እንጀራም አገኙ ማለት ነው። አይገርምም? እኛ ከእግዚአብሔር ጋር ስንሰራ ውጪ ቤታችንም ውስጥ ደግሞ እግዚአብሔር ይሰራል ማለት ነው። በጣም የሚደንቅ ነው። በረከት በበረከት ነው የምንሆነው ማለት ነው። በስተቀኝ ስንጥለው፣ ስራችንን ለእግዚአብሔር አሳልፈን ስንሰጠው፣ ስናስባርከው፣ ተስፋ ከመቁረጥ ስንወጣ ማለት ነው፣ የውጭውም የቤቱም ይስተካከልልናል። የሰራነው ይባረካል። በጣም የሚደንቅ ነው። ያለው ይበዛል ማለት ነው። የተጠበሰ አሳ አገኙ። ከዛስ ኢየሱስ አሁን ካመጣችሁት አሳ አምጡ አላቸው። ይህ ደግሞ አስራት ማውጣት እግዚአብሔርን ማመስገን እንደሚገባን አሁን ካመጣችሁት አሳ ላይ አምጡ አላቸው። ካገኘነው ላይ ለእግዚአብሔር ቤት መስጠት እንደሚገባ ሲነግረን ማለት ነው። አምጡ አላቸው። ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች፣ ቁጥሩን 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎትቶ አወጣው። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስ ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድስ እንኳን አንተ ማነ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ ይላል። እግዚአብሔር ክብር ምስጋና ይግባው። ወደ ቀደመ ሕይወታቸው መለሳቸው ማለት ነው። ዮሐንስም ፍቁረ እግዚእ ለመባል በቃ። አያችሁት? ቅዱስ ጴጥሮስም ሊቀ ሐዋርያት ለመባል በቃ። እነ ያዕቆብም እነ እንድርያስም በሰማዕትነት ለማለፍ በቁ። ተስፋ ከመቁረጥ ሕይወት ጎትቶ አምጥቶ ከፍቅሩ ጋር አጣበቃቸው። የብዙዎቻችን ሕይወት ይህን ነው የሚመስለው። የእግዚአብሔርን ቃል ደጋግሞ መስማት፣ መጾም፣ መጸለይ፣ በፍጹም ቀቢጸ ተስፋ ውስጥ አለመግባት። አንድ ጊዜ እርፍ ይዘናል። ምን ማለት ነው? የልጅነት ጥምቀትን አግኝተናል። የሥላሴ ልጆች ነን፣ ወደድንም ጠላን። እግዚአብሔር ራሱ በጸጋ ልጅነት አክብሮናል፣ ወልዶናል። ክርስቲያኖች ነን። እንጾማለን፣ እንጸልያለን፣ የአቅማችን እናደርጋለን፣ እናገለግላለን። ከዚህ በኋላ ወደ ኋላ መመለስ የለም። ወደ ኋላ ወደ ጥንቆላ መመለስ፣ ወደ ኋላ ወደ ክህደት መመለስ፣ ወደ ኋላ ወደ ጥርጥር መመለስ የለም። ወደ ኋላ ወደ ኃጢአት መመለስ የለም። ሲወድቁ ቶሎ መነሳት ነው፣ አፈፍ ብሎ በንስሐ ራስን ማስተካከል ነው። የእግዚአብሔርን ቃል መስማት ነው። ረስቶኛል፣ ትቶኛል፣ አያየኝም ማለት አይኖርም። እርፍ ይዘናል። የመንግስተ ሰማያት እርፍ፣ የጽድቅ እርፍ፣ ወደፊት ብቻ መሄድ ነው። ወደ ኋላ መመለስ አይቻልም። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እርፍ ተይዞ ወደ ኋላ ማረስ አይፈቀድም። አንዴ ክርስቲያን ከሆኑ በኋላ ክርስትናን መትፋት አይፈቀድም። ለምን? ለመንግስተ ሰማያት የተገባ ስለማያደርገን ማለት ነው። ከመንግስተ ሰማያት በአፋ ነው የሚያደርገን። በቸርነቱ አምላካችን ከቀቢጸ ተስፋ፣ ተስፋ ከመቁረጥ እንዲጠብቀን መልካም ፈቃዱ ይሆንልን።